የሚኖረው አክስቱ ጋር ነው። የአክስቱ ባል ከሚሰራበት ጊዜ ይልቅ የሚጠጣበት ይበልጣል። በቤት ውስጥ ሁሌም ጸብ ነው። ልዑል ተከራይቶ መውጣት ይፈልግና የአክስቱ ባል ሲጠጣ ራሱን ስለማያውቅ ለአክስቱ ደህንነት ሲል መከራየቱን ይተወዋል። አንድ ቀን የተፈጠረው ነገር ግን ከዛ ቤት እንዲወጣ አስገደደው። ልዑል ማታ ላይ ክፍል ውስጥ ተኝቶ የአክስቱን የጩኸት ድምፅ ይሰማል። በርግጎ ትልቁ ቤት ሲገባ የአክስቱ ባል አክስቱን መሬት ላይ ጥሏት በእግሩ ሆዷ ላይ ሲረግጣት ይደርሳል። ስሜታዊ ሆኖ እንደመጣ ሲገፈትረው የአክስቱ ባል የሞት ሞቱን ተንገዳግዶ ይቆማል። ከዛን ቀን በኋላ በዚህ ጎረምሳ አስደበደብሽኝ አይደል እያለ የአክስቱ ባል አክስቱን ሰላም ነሳት። ያኔ ልዑል ድንገት ተነስቶ ቤት ተከራይቶ ወጣ። ልዑል በአንድ የመኪና መጠገኛ ውስጥ ተቀጥሮ ይሰራል። አንድ ቀን ከጓደኛው ዮሐንስ ጋር ከስራ ወደ ቤት ሲመለሱ በአንድ የቀበሌ ቤት በር ላይ አንዲት ወጣት ልጅ አንገቷን ደፍታ ቁጭ ብላለች። ልዑልና ጓደኛው እርምጃቸውን ዝግ አድርገው ተመለከቷት። ልጅቷ ስላጎነበሰች እንባዋ ባፍንጫዋ ላይ አድርጎ አተኩራ የምትመለከተው መሬት ላይ ጠብ አለ። ልጅቷ ድንገት ቀና ስትል እነ ልዑልን አየቻቸው። በእጇ አይኗን እያባበሰች ብድግ ብላ ወደ ቤት ገባችና በሩን ከውስጥ ሆና ዘጋቸው። ልዑል ያ በርበሬ መሰለውን የልጅቷን አይን በደንብ ተመልክቶታል። በመጀመሪያ ምን ሆና ይሆን የሚለው ጥያቄ ወደ አይምሮ ተመላልሶ መጣበት። ዮሐንስም በልጅቷ ሁኔታ አዝኗል። ልዑል ግን ከዮሐንስም ጋር ከተለያዩ በኋላ ልጅቷ ከአይምሮ ልጠፋበት አልቻለችም። በቀጣዩም ቀን ልጅቷ በዛው አለባበሷና ሁኔታዋ በር ላይ ቁጭ ብላለች። ልዑል ገና ከስራ ከመውጣቱ በፊት ዛሬስ እናገኛት ይሆን እያለ እያሰበ ነበረ። ዮሐንስ ከነጭራሹ ረሷታል። ልዑል ግን ልክ ቤቷ ጋር ሲደርስ አይኑን ወደ ጎን ሲወረውር ልጅቷ ቁጭ ብላለች። ካቀረቀረችበት ቀና ስትል ከልዑል ጋር አይን ላይን ተገጣጠሙ። ዛሬ ልጅቷ አላለቀሰችም፣ አይኗ ግን ቀልቶ እንዳበጠ ነው። ልዑል ዛሬ ይበልጥ ተረበሸም። ልጅቷ ቆሞ የሚመለከታትን ልዑልን ስታይ ኮስተር ብላ ለራሷ ብቻ በሚሰማ ድምፅ እያኩተመተመች ተነሳ ወደ ቤት ገባች። ዮሐንስ ፈንጠር ብሎ ቆሞ ልዑልን በትዝብት ይመለከተዋል። ልዑል ፊቱን ወደ ዮሐንስ አዙሮ እየመጣ እቺ ልጅ ትላንትና እዚሁ ቁጭ ብላ ስታዝን ነበረ፣ ዛሬም እንደዛው፣ ለምን ተጠግተን አንጠይቃትም አለ። ዮሐንስም መጠየቁን ጠየቅናት፣ ከዛ በኋላ ተሰምቶ የማያልቅ ችግር ብታወራለን ምን ልንላት ነው አለ። ልዑልም አደረግንላትም አላደረግንላትም ይህን ያህል በምን ምክንያት እንደተከፋች ማወቅ እፈልጋለሁ አለ። እኔ ግን ምንም ለማንረዳት ባንጠይቃት ይሻላል ባይ ነኝ። በዛ ላይ እንደምታያት ሰው ማየት አትፈልግም። ስለዚህ የምትነግረን አይመስለኝም አለ ዮሐንስ። ለማንኛውም ነገረችንም አልነገረችንም ነገ እንጠይቃታለን አለ ልዑል። በሌላኛው ቀን ልጅቷ የተመሳቀለ ጸጉሯን እንደ ነገሯ አስይዛው አሁንም በር ላይ ቁጭ ብላለች። ልጅቷ መስከረም ትባላለች። እናቷ ገና ከሞቱ 2 ወር ቢሆናቸው ነው። ሁለት ታናናሾቿ በየዘመዱ ተወስደዋል። መስከረምም ወደ አረብ ሀገር የመሄድ ሀሳብ ነበራት። ነገር ግን አንቺ ብትሄጂ ቤቱን መንግስት ይወስደዋልና ለጊዜው እዚሁ መኖር አለብሽ አሏት ዘመዶቿ። እዛው ሰፈር የአባቷ ወንድሞች ቢኖሩም አሁንም ከትካዜና ከድብርት መውጣት አልቻለችም። የጸጉር ሙያ ተምራለች። ተረጋግታ ግን መስራት አልቻለችም። መስከረም ቀኑን ሙሉ እቤት ተቀምጣ አመሻሹ 11 ሰዓት ተኩል ላይ ወጥታ የውጩ በር ላይ ትቀመጣለች። በመንገዱ አላፊ አግዳሚውን ስትመለከት አይምሮዋ በመጠኑ ይረጋጋል። ልዑል ሊያዋራት ወስኗል። እንደተለመደው ሰፈሯ ሲደርሱ አሁንም መስከረም በሯ ላይ ቁጭ ብላለች። እየቀረቧት ሲመጡ መስከረም ብድግ ብላ የውጩን በር ከፍታ ወደ ውስጥ ገባች። ልዑል ሐዘንም ብስጭትም በእኩል ተሰማው። ዛሬማ ሳልጠይቃት አልሄድም አለና ትንሽ ራቅ ብለው ደግማ እስከምትወጣ መጠበቅ ጀመሩ። ዮሐንስ እባክህ እኔ ደክሞኛል፣ ነገ እናገኛታለን አለው። ትንሽ አይተናት ካልወጣች እንሄዳለን፣ 5 ደቂቃ ብቻ አለ ልዑል። ዮሐንስም ይሄ ነገር የማዘን ብቻ ነው ወይስ ጫፉ ላይ ፍቅር ቢጤ ያለበት ሲል ቀለደበት። ልዑል በቀልዱ አልመለሰለትም። አይኑን አሁንም መስከረም ከገባችበት በር ላይ እንደተከለ ነበር። መስከረም እነ ልዑልን ከሄዷል ብላ በማሰብ እንደገና ወጥታ በር ላይ ቁጭ አለች። አሁንም መሬት ላይ እንዳቀረቀረች ነው። ልዑል ዮሐንስን አስከትሎ ተንደርድሮ ሄደ። መስከረም ቀና ስትል ግሪስ እስከ ጠጣ ቱታቸው ሁለቱም ፊቷ ቆመዋል። ምንድን ነው አለቻቸው። አይኗን ከአንዱ ወደ አንዱ እያመላለሰችባቸው ልዑል መናገሩን ቀጠለ። እኔ ልዑል እባላለሁ፣ ጓደኛዬ ደግሞ ዮሐንስ ይባላል። ሁሌም በዚህ ስናልፍ እዚህ ጋር አዝነሽ ቁጭ ብለሽ እናይሻለን። እናም በቃ አይዞሽ ለማለት ነው አለና ሌላው ጠፋበት። ዮሐንስም ቀጠለና ምናልባት በእኛ አቅም የሚታገዝ ነገር ካለ ምንም ችግር የለም እናግዝሻለን አላት። መስከረምም ስላሰባችሁልኝ አመሰግናለሁ፣ እኔ ምንም አልሆንኩም፣ በቃ ዝም ብዬ ነው አመሰግናለሁ አለቻቸው። እሺ አንቺ ስምሽን አልነገርሽንም አላት ልዑል። ስሜ ምንም አያደርግላችሁም፣ አሁን ብትሄዱልኝ ደስ ይለኛል አለቻቸው። መሄዱን እንሄዳለን፣ ግን ስምሽን ብትነግሪን አለ ልዑል። እሺ በቃ መስከረም እባላለሁ ሂዱልኝ አለቻቸው። እሺ መስከረም፣ ምናልባት በዚህ ጋር ስናልፍ ካገኘንሽ ሰላም እንልሻለን አላት። በቃ እሺ ችግር የለውም አለችና ብድግ ብላ ወደ ቤት ልገባ ነው አለቻቸው። ልዑል እሺ መልካም ምሽት አለና እጁን ዘረጋላት። ጨበጠችውና ወደ ቤት ገባች። ልዑል በጣም ደስ አለው። የልዑልና መስከረም ትውውቅ በዚህ መልኩ ጀመረ። ነገር ግን መስከረም የሚሰማትን ሁሉ እንድትነግረው ለማድረግ ልዑል ብዙ ጊዜ ወሰደበት። ከምትደሰትበት ይልቅ የሚከፋት ጊዜ ይበዛል። ከወራት በኋላም ቢሆን ግን ልዑልና መስከረም የሆድ የሆዳቸውን ማውራት ጀመሩ። አብረው ቡና ይጠጣሉ። ባላቸው ትርፍ ጊዜ ሁሉ ይገናኛሉ። በኋላም ወዳጅነታቸው ጠብቆ ፍቅረኛሞች ሆኑ። ልዑል ልቡ እስኪጠፋ ይወዳታል። እሷም እንደ ነፍሷ ወደደችው። ልዑልን ከሐዘኗ መጽናኛ ፈጣሪ እንደሰጣት አድርጋ ማሰብ ጀመረች። ልዑልም መስከረምን ካገኘ በኋላ ካለመኖር ወደ መኖር የተሸጋገረ መስሎ ተሰማው። ዮሐንስም የደስታቸው ተካፋይ ሆነ። ልዑል በኋላ የተከራያትን ቤት በመተው መስከረም ጋር ጠቅልሎ መጣ። የመስከረም ዘመዶች ወንድ አስገባች በማለት የእሷ ነገር በቃን ብሎ አኮረፏት። እሷም ኖረውስ ምን ጠቀሙኝ በማለት ችላ ብላ ዝም አለቻቸው። ልዑልና መስከረም በሚገርም ፍቅር አብረው መኖር ጀመሩ። ልዑል በሚሰራበት የመኪና መጠገኛ ቤት የጋራዡ ባለቤት ከ26 ዓመት በላይ በመካኒክነት ሰርቷል። ልዑል ሰውየው የሚጠግኗቸውን መኪኖች ከልቡ ይከታተል ነበረ። ሰውየውም አንተ ወደፊት ጥሩ ሙያተኛ እንደሚወጣ እርግጠኛ ነኝ ይሉታል። ልክ ባመቱ መስከረም ሴት ልጅ ወለደች። ልዑል ከአንዱ ደስታ ወደ ሌላው ደስታ ተሸጋገረ። ከስራ ሰዓት ውጪ ለደቂቃዎች ውጪ መቆየት አይፈልግም። ሁሌም በጥድፊያ ነበር ወደ ቤት የሚገባው። ምክንያት ከተባለ ደግሞ ከመስከረምና ልጁ ጋር የሚያሳልፈውን ጊዜ በምንም ማባከን አይፈልግም። በ2 ዓመት ውስጥ ልዑል የታወቀ መካኒክ ወጣው። ከዛም አንድ ግቢ ተከራይቶ ለራሱ መስራት ጀመረ። ልዑል የራሱን የመኪና ቤት መጠገኛ ቤት ሲከፍት ገቢውም ተፈላጊነቱም ጨመረ። ሰዎች በወረፋ ያሰሩታል። ከዛም ቤት ለመግዛት አንድ ዓመት እንኳን አልፈጀበትም ነበረ። እየመጡ መኪና ከሚያሰሩት ሰዎች ውስጥ በርካታ ሴቶች የሚገኙበት ነበረ። ሴቶቹ መኪና ከማሰራትም ባለፈ በወጣትነቱና ቅልጥፍናው መማረክ ጀመሩ። ልዑልም ፈጽሞ አይቶት የማያውቀውን አይነት ውበት ሲመለከት ቀስ በቀስ ሐሳቡ መስቀለኛ ላይ ይጥለው ጀመር። ማንም የማያገኘውን ያህል ገንዘብ በቀን ያገኛል። ደከመኝ ካላለ በስተቀር ከሳምንት እስከ ሳምንት መኪኖች በወረፋ እንደተሰለፉ ነው። በስሩ አራት ወጣቶችን ቀጠረ። ልክ 11 ሰዓት ላይ ቱታውን ቀይሮ ወደ ቤት ይሄዳል። ከጊዜ ወደ ጊዜ ግን ልዑል ቀስ በቀስ ጸባዩ እየተቀየረ መጣ። 2ና 3 ሰዓት ድረስ እያመሸ መምጣት ጀመረ። መስከረም ምነው አመሸ ስትለው ስራ በዛ ይላታል። ቢበዛም መስራት ያለብህ መስራት እስካለብህ ሰዓት ነው፣ ለእኛም ጊዜ ልሰጠን እንደሚገባ አትርሳ አለችው። ስራ ስለተከማቸብኝ ነው፣ ይህን ሳምንት ብቻ ነው ታገሽኝ ይላታል። ልዑል ግን ሳምንቱም አልቆ እንደውም ማምሸቱን ወደ 4ና 5 ሰዓት ከፍ አደረገው። እቤት ልጇን ይዛ የምትውለው መስከረም ቢያንስ 12 ሰዓት ላይ ልዑል ከስራ መጥቶ ወደ ውጭ ይዟቸው ሲወጣ በጣም ደስ ይላት ነበረ። አሁን ግን ልዑል ማምሸት ከጀመረ በኋላ 24 ሰዓት እቤት ውስጥ ታፍኖ መዋል ሆነ ስራዋ። እሁድ እሁድ ብቻ አንዳንድ ቦታዎች ላይ ይዟት ይሄዳል። ከዛ ውጭ ባለው ጊዜ እንደተለመደው እያመሸ ይመጣል። መስከረም ጥርጣሬ እየገባት መጣ። አንድ ቀን ማታ ላይ ሲመጣ አኩርፋ ጠበቀችው። እናቴ ምን ሆንሽብኝ አላት። ልዑሌ ዛሬም ትወደኛለህ ግን አለችው። ልዑል ዛሬ አይደለም ሕይወቴ እስከሚያልፍ እወድሻለሁ አላት። ከዛም ወደ ራሱ አስጠግቶ አቀፋት። እሺ ታዲያ ለምንድን ነው የምታመሸው አለችው። እኔ እኮ ያስጠላው እየመሰለኝ ነው አለችው። ለምንድን ነው እንደዚህ የምታስቢው? አንቺ መቼም አታስጠየኝም አላት። ልዑል ንግግሩ በኃይል ነበረ። ፊቷን አተኩሮ ተመለከተው። አይኗ በእንባ ርሷል። እራት በልተው ወደ መኝታቸው ሄዱ። ልዑል ግን ያለ እንቅልፍ ሲገላበጥ አደረ። ልዑል ልቡን ለመስከረም ቢሰጥም በየቀኑ ለሚፈታተኑት ቆነጃጂት በስሜት መውደቁ አልቀረም። ልዑል በብዙ መልኩ በየቀኑ ጸጸት አናቱን ይወቅረዋል። ነገር ግን ምን እያደረገ እንዳለ እንኳን ለራሱም ግልጽ አይደለም። አንድ ቀን ጠዋት ናዝሬት በአንድ የመንግስት መስሪያ ቤት ውስጥ የተበላሹ መኪኖችን ልሰራ ልሄድ ነው፣ አንድ 4 ቀን መቆየት አይቀርም አላት ለመስከረም። መስከረም ጥርጣሬዋ ከመጨመሩም ባለፈ በጣም ከፋት። እዚህ ያለውን ስራ እያመሸ እንኳን አልጨረስከውም፣ አሁን እዛ ድረስ መሄድ ትርፉ ምንድን ነው አለችው። ሰዎቹ እዛ ለሚሰራው ስራ ጨምረው እንደሚከፍሉኝ ነግረውኛል አላት። በዛ ላይ በእርግጠኝነት እሁድ ማታ እመለሳለሁ አላት። እሺ በቃ ራስን ጠብቅ፣ ምግብ በሰዓቱ ብላለችው። ፊቷ ላይ ግን ቅሬታዋ በግልጽ ያስታውቅ ነበር። በአራተኛው ቀን እሁድ ማታ ጠበቀችው። ልዑል ደወለና ስራው ስላላለቀልኝ ዛሬ ማደሬ ነውና ነገ እመጣለሁ አላት። ልጃቸው 3 ዓመት እየሞላት ነው። ልዑል ሰኞ ረፋዱ ላይ ወደ ቤት መጣ። ለልጁም ለመስከረምም ልብስና ሌሎችም ስጦታዎችን ገዝቶላቸዋል። መስከረም ግን ፈጽሞ አልተደሰተችም። ልዑል አሁንም ከ15 ቀን በኋላ እንደዛው ከአዲስ አበባ ውጪ ስራ ብሎ ለ3 ቀናት ሄደ። አንድ ቀን እሁድ ዮሐንስ ጋር ደወለችና እቤት እንዲመጣ ነገረችው። ልዑልም ዛሬ ዮሐንስ እዚህ ይመጣል፣ የትም እንዳትሄድ አለችው። ዮሐንስ መጣ። በእንባ እየታጠበች የሚሰማትን ሁሉ ዘረገፈችው። ልዑል ተሳቀቀም። ዮሐንስ በሚችለው መጠን ሁሉ ልዑልን ሊመክረው ሞከረ። በተለይም ከከተማ ውጭ ያለን ስራ እንዲያቆም አጥብቆ ነገረው። ልዑልም እሺ ከዚህ በኋላ አቆማለሁ አልሄድም አለ። ዮሐንስ ባደራ ጭምር አስጠንቅቆት አስማምቷቸው ሄደ። ከዛም ለአንድ ወር ሰላም ሆነ። ያቆመውን ማምሸት እንደገና ጀመረ። መስከረም ምርር ብላ መናገር ጀመረች። ዓላማና እቅድ ሁሉ ለእኔ ግልጽ አይደለም። አንተም በማግባቴ እንድጸጸት እያደረግከኝ ነው። ካንተ ይልቅ ዮሐንስ ጓደኛ በጣም የተሻለ ሰው ነው። ከሱ እንኳን መማር አልቻልክም አለችውና ጮኻ መናገር ጀመረች። ልዑል በንዴት ጦፈ። ስለሱ ደግሞ ምን ታውቂያለሽ ሲል አንባረቀባት። እውነቱን ንገሪኝ ካልከኝ በዚህ ሰዓት ካንተ የማይሻል ሰው የለም አለችው። ለመጀመሪያ ጊዜ በጥፊ መታት። ቁጭ አድርጌ አኖርሻለሁ፣ ከዚህ በላይ ምን እንዳደርግልሽ ነው የምትፈልጊው አላት። በሁለቱ መሃል ያለው ጸብ እየተካረረ መጣ። እዚያ መጣኸኝ ልትገዛኝ አይደለም፣ ከዚህ በኋላ እኔም ሰርቼ መኖር እችላለሁ አለችው። ክብር ካልወደደልሽ እሱ መብትሽ ነው አላት። ልዑል ከምንም በላይ ካንተ ጓደኛ ዮሐንስ በጣም የተሻለ ሰው ነው ያለችው ነገር በቀላሉ ሊረሳው የሚችለው ቃል አልሆነም። ቃሉ ደጋግሞ ወደ አይምሮ ይመጣበታል። በዚህም በብስጭት ይህም ምን ማለት ነው እያለ ራሱን መጠየቅ ጀመረ። በእልክም በብስጭትም አሁንም ማምሸቱን ቀጠለበት። አንድ ቀን ልዑል ሎከሩን ከፍቶ አንድ ነገር አውጥቶ ኪሱ ሲከት መስከረም አየችው። ምንድነው እሱ ደግሞ አለችው። ሽጉጥ አላት። ከየት አመጣኸው? ምንስ ያደርግልሃል ስትል ጠየቀችው። ጊዜው ከፍቷል፣ ስንት ነገር አለ አላት። ከዚህ ሁሉ በጊዜ መግባት አይሻልም አለችው። ልዑልም በቁጣ እየተጫወትኩ እኮ አይደለም የማመሸው ለስራ ነው አላት። ቆይ እኔ እናንተ ስንግባባ እንደዚህ ነበርኩ አለችው። ስራ ስራ ለምትለው ነገር ገንዘብ ከሚያስፈልገን በላይ አያስፈልገንም። እኔ ምን እንደሚሻል አላውቅም፣ ባንተ እንደ አዲስ ግራ እየገባኝ ነው አለችው። ልዑል ምንም ሳይመልስላት ወጥቶ ወደ ስራ ሄደ። መስከረም ዮሐንስ ጋር እየደወለች እባክህ ና እንበለው ያለች በየቀኑ ታለቅሳለች። ዮሐንስ ስራ ትቶ ልዑል የሚሰራበት ቦታ ድረስ ሄዶ ለረጅም ሰዓት ይጨቀጭቀዋል። በየቀኑ እኔ ጋ እየደወለች ታለቅሳለች። ይሄ አይሰማህም አለው። መክሮትም ተበሳጭቶበትም ሄደ። አንድ ቀን ልዑል የመስከረምን ስልክ ሲነካካ ዮሐንስ ጋር ብዙ የተደዋወሉትን ተመለከተ። ቢያንስ በየሁለት ቀኑ አንዴ ደውላለታለች። ልዑል ተሰምቶት የማያውቀውን ቅናት ተሰማው። ከዛን ቀን በኋላ ማሰላሰል ጀመረ። የመጀመሪያውን እርምጃ ሲወስድ ከዚህ በኋላ ዮሐንስ ጋር እንዳትደውይ አላት። እኔ እኮ ዮሐንስ ጋር የሚያስደውለኝ ያንተው ችግር ነው አለችው። የዛን ቀን ብዙ ተጨቃጨቁ። ልዑል መስከረምን ከገዛ ጓደኛው ጋር ጠረጠራት። ላግኛቸውና እነሱም እኔ ማንኖርም አለ ለራሱ። አንድ ቀን ግን ባለሱቁ ለልዑል ለየት ያለ መረጃ ነገረው። መስከረም ከእሱ ጋር ካርድ ገዝታ ለዮሐንስ እንደደወለችለትና ነገ 4 ሰዓት ላይ ፒያሳ እንደተቀጣጠሩ ነገረው። ልዑል በቅናት ተንገበገበ። ማታ መስከረምን በተለየ መልኩ ያጤናት ጀመር። ልዑል እራቱን ሳይበላ ልጁንም ሳያጫውታት በጊዜ ተኛ። ነገር ግን እንቅልፍ በዓይኑ ሳይዞር አደረ። በማግስቱ ጠዋት ስራ ሄጃለሁ ብሎ እዛው ሰፈር በርቀት ይጠባበቅ ጀመረ። ልክ 3 ሰዓት ተኩል አካባቢ መስከረም የውጩን በር ከፍታ ስትወጣ ተመለከታት። ልጃቸውን የጎረቤታቸውን በር አንኳኩታ የሆነ ቦታ ደርሼ እመጣለሁ ጠብቁልኝ ብላ ስታስገባት ተመለከተ። ከዛም መስከረም ታክሲ ስትይዝ ልዑል በኮንትራት ታክሲ ተከተላት። ፒያሳ ስትደርስ ዮሐንስ እየጠበቃት ነበረ። ሰላምታ ተለዋወጡና የብር ጌጣጌጦች የሚሸጡበት ቤት ገቡ። ልዑል ተከተላቸው። ከመቅጽበት ወደ ብሩ ቤት ተጠግቶ መመልከት ጀመረ። ዮሐንስ ፊቱ የተቀመጡትን የተለያዩ አይነት የብር የቃል ኪዳን ቀለበቶች እስኪ ሞክሪያቸው እያለ እያነሳ ይሰጣታል። ይሄኛው ይሻላል፣ ይሄኛው እያሉ ማማረጥ ጀመሩ። ልዑል ድንገት ወደ ብር ቤቱ ዘው ብሎ ገባ። መስከረም ድንገት አየችው። ሽጉጡን አውጥቶ መጀመሪያ ዮሐንስ ደረት ላይ ደቅኖ ሊተኩስ ምላጩን ሳበው። ፊት ለፊት የነበረችው መስከረም ድንገት ገባችበት። ሁለት ጥይቶች የመስከረምን ትከሻ እየበሱ ታለፉ። ዮሐንስ እንደ እንጨት ደርቆ ቀረ። መስከረም መሬት ላይ ወርዳ ተዘረጋች። ልዑል ሶስተኛዋን ጥይት ወደ ዮሐንስ ተኮሳት። ዮሐንስ በደመ ነፍስ ሲያጎነብስ በተአምር ተረፈ። ከዛ በኋላ ልዑልና ዮሐንስ አንገት ለአንገት ተናነቁ። ሰው ተሰበሰበ። መስከረም መሬት ላይ ወድቃ ደሟ እየፈሰሰ ነበር። ፖሊስ መጥቶ የተሰበሰበውን ሰው በትኖ መስከረምን ወደ ሆስፒታል እንድትወሰድ አደረገ። ልዑልና ዮሐንስም ወደ ፖሊስ ጣቢያ ተወሰዱ። መስከረም በወደቀችበት ብዙ ደም ስለፈሰሳት ደም ያስፈልጋታል ተባለ። ከዛ በኋላ ደም ተሰጥቷት ሁሉ መንቃት አልቻለችም። ጉዳዩ እስኪጣራ ተብሎ ዮሐንስም በእስር ቤት ለቀናት ቆየ። መስከረም የሚያሳምማት ሰው ጠፋ። መስከረም ልጇን እንዲጠብቁላት አደራ ያለቻቸው የጎረቤቷ ሴትዮ ምሽቱን ሲከንፉ ወደ ሆስፒታል መጡ። ከዛም ለቀናት ካጠገቧ አልተለዩአትም ነበር። በኋላ ፖሊስ ጉዳዩን ሲያጣራው ዮሐንስና መስከረም የተገናኙት ዮሐንስ ለፍቅረኛው የቃል ኪዳን የብር ቀለበት ሊገዛላት ፈልጎ ነበር። ፍቅረኛው ከመስከረም ጋር በቁመትም በውፍረትም ስለሚቀራረቡ መስከረም እንድትለካለት ነበረ። ዮሐንስ ፍቅረኛውን surprise ለማድረግ ያደረገው ጥረት ነገሩን ሁሉ እንዳልነበር አደረገው። የልዑል ሐሳብ የነበረው ሁለቱንም በአንዳንድ ጥይት ግንባር ግንባራቸውን ብሎ በምትቀረው አንዲት ጥይት የራሱን ጆሮ ግንድ ብሎ መሞት ነበረ። ምናልባት ተኩሱን ከመስከረም ጀምሮ ቢሆን ኖሮ ሁሉም አይተርፉም ነበረ። ነገር ግን መጀመሪያ ዮሐንስ ላይ ሊተኩስ ሲል ነበር በደመ ነፍስ መስከረም የገባችበት። መስከረም ከሰመመኗ ሳትነቃ አንድ ሳምንት ተቆጠረ። ጎረቤታቸው ሴትዮ እሳቸው ሲደክማቸው ልጆቻቸውን በተራ በተራ ሆስፒታል እያሳደሩ አሳመሟት። ልዑል እውነታውን ሲረዳ ያደረገው ነገር ሁሉ ሳይውል ሳያድር የእግር እሳት ሆነበት። ጸጸት ሊያሳብደው ደረሰ። ኃጢአቱ የተራራ ያክል ገዘፈበት። መስከረም ብትተርፍ የዓለም ዕድለኛው ሰው እኔ ሆናለሁ። እሷ ከሞተች ግን ከዚህ እስር ቤት ልውጣ እንጂ ለአንድ ሰዓት እንኳን በሕይወት መቆየት አልፈልግም አለ ለራሱ። መስከረም ነቃሽ ሲባል ሲብስባት ተጨማሪ ቀናትን ለውጥ ሳይታይባት ቀጠለች። ዮሐንስ ከእስር ቤት ቢወጣም ከአንዴ በላይ መጥቶ አልጠየቃትም። ልዑል እስር ቤት ከገባ በኋላ ጠበቃ ይቀጠርልህ ሲባል አልፈልግም አለ። በኋላም በሰው መግደል ሙከራ ወንጀልና በሕገ ወጥ መሳሪያ 4 ዓመታት ተፈረዱበት። የመስከረም የጤና ሁኔታ ምንም ማስተማመኛ ሳይኖረው አሁንም ለቀናት ቀጠለ። የምትወጋው የመድኃኒት ብዛት ብቻ በጣም አደከማት። አንድ ዶክተር መጣና አይኗን ልብ ብሎ ተመለከተው። በኋላም ተረኛ ሐኪሞቹን ጠርቶ በፍጥነት ተጨማሪ ደም እንዲሰጣት ብሎ ወጣ። ዶክተሩ በወጣ በደቂቃዎች ውስጥ መስከረም ትንፋሿ መቆራረጥ ጀመረ። ሐኪሞቹ በሚችሉት መጠን ሁሉ ተረባረቡ። ብዙ ጥረት አደረጉ። የድካማቸውን ፍሬ ለማየት ሰዓታት ወሰደባቸው። በኋላም ለትንሽ ሕይወቷ ተረፈ። ከዛን ቀን በኋላ ጤናዋ እየተሻሻለ መጣ። ትንፋሿ ቢቆራረጥም በትንሽ ትንሹ ማውራት ጀመረች። ሆስፒታል ከገባች በኋላ ለመጀመሪያ ጊዜ የተናገረችው ቃል ቢኖር ልጄ ደህና ነች የሚል ነበረ። መስከረም ከወራት የሆስፒታል ቆይታ በኋላ ወደ ቤቷ ገባች። ልዑል በፖሊስ ታጅቦ ባንክ ያለውን ገንዘቡን አውጥቶ ለመስከረም ሰጣት። ጎረቤቷ ሴትዮ ጥሩ የምትባል ረዳት ፈልጎ አመጡላት። በተረፈ በየቀኑ ስለምትበላውና ስለምትጠጣው ነገር ይከታተላሉ። የዮሐንስ ፍቅረኛ ቢያንስ በየሶስት ቀኑ እየመጣች አንዴ ትጠይቃታለች። የጎደለ ነገር ካለም ታሟላላታለች። የጎረቤቷ ሴትዮና የዮሐንስ ፍቅረኛ እርዳታ በአንድ ሰሞን የቆመ ሳይሆን የቀጠለ ነበረ። ልዑል በ3 ዓመት ከ6 ወሩ ከእስር ቤት ወጣ። ልጁ 6 ዓመት ሞልቷት አንደኛ ክፍል ገብታለች። መስከረም ሙሉ ለሙሉ ወደ ጤንነቷ ብትመለስም ግራ እጇ ዕቃ ለማንሳት አሁንም አይችልም። ልዑል ከእስር ቤት ከወጣ በኋላ የመስከረምን ዓይን የማየት አቅም አልነበረውም። ከሷል። በቀን ውስጥ አንዴ እንኳን ስለመመገቡ ማንም እርግጠኛ አይደለም። በመጨረሻም በፊት ቀጣሪው ለነበሩት ሰውዬ ሄዶ እንዲያስታርቁት ለመናቸው። እሳቸውም እሺ ብለው ጓደኞቻቸውን አሰባብረው ለሽምግልና መስከረም ጋር ሄዱ። እሱ እኔን የጎዳኝ በጥይት የመታኝ ቀን አይደለም፣ እሱ የጎዳኝ ከዛ በፊት ነው። እኔ አልተናገርኩም እንጂ እሱ ብዙ ቀን በቁሜ ገሎኛል አለቻቸው። ስለዚህም አሁን ይሄ እሱ የሰራው ቤት ነው፣ የሚገባኝን ያህል ይስጠኝ፣ ከዚህ ኑሮ በአንድ እጄም ቢሆን ሰርቼ እበላለሁ አለችና ሳግ ጉሮሯን ዘጋት። እምቧ ጉንጯን አራሰው። ሽማግሌዎቹ ትክክል እንደሆነች ብሶቷም ልክ እንደሆነ ነገሯት። ከዛም በብዙ ምክር አሳምኗት ልዑል እቤት እንደገባ እግሯ ላይ ወደቀ። ምንም ነገር መናገር አቃተው። መስከረም ከእግሯ ላይ ጎንበስ ብላ በአንድ እጇ ትከሻውን ይዛ ከፍ እያደረገችው እሺ በቃ ተነስ አለችው። ቆሞ አንገቷ ላይ ተጠምጥሞ አቀፋት። አይኖቹ በእንባ ተጋረዱ። ከዚህ በኋላ እንደ አገልጋይ ዕድሜ ልኬን ልታዘዝሽ ቃል እገባልሻለሁ አላት። አይኖቹ በእንባ እየተጋረዱ ሁለቱም ስቅስቅ ብሎ አለቀሱ። ሽማግሌዎቹ ሁለቱንም አረጋጉና መካክሯቸው ወጥተው ሄዱ። በኋላም ልዑል የመስከረም እጅ ጉዳት እሱ ራሱን ያመው ጀመር። አንዳንዴ ጠዘጠዘኝ እያለች እንቅልፋታ የምታርበት ቀን ነበረ። ልዑል ብቻውን ወደ ውጭ ወጥቶ ስቅስቅ ብሎ ያለቅሳል። ከዛም አንድ ውሳኔ ላይ ደረሰ። ሳይነግራት በቀናት ውስጥ ቤታቸውን ሸጦ ውጭ አገር ወስዶ ሊያሳክማት ወሰነ። ከዛም ቤታቸውን ሸጦ ወደ ህንድ አገር ወስዶ አሳከማት። ከትከሻዋ ጀምሮ አልታዘዝ የሚላት ግራ እጇና አንዳንዴ አየር ወደ ውስጥ ስትስብ የሚወጋትን በደንብ ታክማ ወደ ሙሉ ጤንነቷ ተመለሰች። ልዑል ዮሐንስን ቤቱ ድረስ ሄዶ ይቅርታ ጠየቀው። እሺ ይቅር ብያለሁ ቢለውም ልዑል ባደረገው ነገር በማፈሩ ዮሐንስም ቅያሜው ከሆዱ ሊወጣለት ባለመቻሉ እንደ በፊቱ ሳይሆኑ ቀሩ። ልዑልና መስከረም ከሕክምና ከተመለሱ በኋላ በተረፈችው ትንሽ ገንዘብ እንደገና ቦታ ተከራይቶ የሜካኒክ ስራውን መስራት ጀመረ። ልዑል በስሩ ሶስት ሰራተኞችን ቀጠረ። አራተኛዋ ረዳቱ መስከረም ነች። አብራው ብዙ ነገሮችን እያገዘችው ትውላለች።